ሰላም የተከበራችሁ በዓለም ዙሪያ የምትገኙ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ዛሬ በዚህ ቪዲዮዬ ስለ ፈገግታ አስፈላጊነት እንመለከታለን። እስከ መጨረሻው አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe፣ like፣ comment፣ share በማድረግ ቤተሰብ ሁኑ። ስለ መልካም ትብብራችሁም ከልቤ አመሰግናለሁ። ፈገግታ አስደናቂ ባህሪ ያለው፣ ሰማይን ሊያበራ፣ መንፈስን ሊያነቃቃ፣ በዙሪያችሁ ያሉትን ነገሮች እንዲሁም እናንተን ሊለውጥ ይችላል። እውነት ለማውራት ፈገግታ ከሌላችሁ ስራ ራሱ ከባድ ይሆንባችኋል። በተለይ ከሰዎች ጋር ፊት ለፊት የሚያገናኝ ስራ ከሆነ። ፈገግታ አንዱ አምላክ ለሰው ልጆች ከሰጠው ስጦታዎች ሁሉ የላቀው ስጦታ ነው። የፈገግታን ኃይል በተመለከተ ሶስት አዎንታዊ ምሳሌዎች ልንገራችሁ። የመጀመሪያው ፈገግታ እውነተኛ ችግር ፈቺ ነው። ፈገግ ስንል በህይወታችን የሚገጥሙንን 90% የሚሆኑትን ችግሮች ልናስወግድ እንችላለን። ችግሮችን ለመፍታት ከሁሉ የተሻለው መንገድ መጀመሪያውኑ ችግሩን ማስወገድ ነው። ይህ ማለት ችግሩ ከመከሰቱ በፊት ማስወገድ ማለት ነው። የሚታይ ወይም በድምጽ ውስጥ የሚሰማ እውነተኛ ፈገግታ ትልቅ እርዳታ ነው። ለማንኛውም ሰው ራሳችሁን አስቀድማችሁ በፈገግታ እንድትታወቁ አድርጉ። ሁለተኛው ፈገግታ ፈጽሞ አያሳፍራችሁም። ከውስጥና ከልብ የሆነ ፈገግታ ከእናንተ አልፎ የሌሎችን ህይወት አስደሳች እንዲሆን ያደርጋል እናም ያዝናናል። እግዚአብሔር ለሁላችንም ተሰጥኦ ሰጥቶናል። ታዲያ ተሰጥኦአችሁን ለሰዎች ስታጋሩ ፈገግታ አክሉበት። ፈገግ ስትሉ ሰዎች የበለጠ ይወዷችኋል፣ እናንተም የተሻለ ስሜት ይሰማችኋል። ፈገግታ ምንም አይነት ክፍያ አያስወጣችሁም፣ ነገር ግን የትኛውም ገንዘብ ከሚሰጣችሁ በላይ ይከፍላችኋል። ሶስተኛው ፈገግታ ሽያጭን ያመጣል። አንድን ምርት የሚሸጥ ነጋዴ ምርቱ ቢሸጥም ባይሸጥም ፊቱ ላይ ፈገግታ ሊታጣ አይገባም። ገዢዎቹ እንኳን ደህና መጣችሁ እንደተባሉ እንዲሰማቸው ማድረግ ይኖርበታል። ማንኛውንም ሽያጭ ለማከናወን ከፈገግታ በላይ ጥሩ ምርት መያዝ፣ ስለ ምርቱ በቂ እውቀት ማግኘት፣ የሽያጭ ስልጠና መውሰድና ሰውን የመርዳት ፈቃደኝነት እንደሚያስፈልግ ይታወቃል። ነገር ግን አንዳንድ ጊዜ ፈገግታ የሌለው ሻጭ ለግዢ ዝግጁ የሆነውን ምርት ባለማወቅ ከሌሎች ምርቶች ጋር ውድድር ውስጥ እንዲገባ ያደርገዋል። አሁን ከዚህ በመቀጠል ደግሞ ሁልጊዜ ፈገግ እንድንል ወይም ፈገግታችንን እንድናዳብር የሚረዱ ነጥቦችን እንመለከታለን። እነዚህ ነጥቦች ቀላል ቢሆኑም በሚገባ ልትጠቀሙባቸው የምትፈልጉ ከሆነ ልትለማመዷቸው ያስፈልጋል። አንደኛና የመጀመሪያው ፈገግ ማለት ባላሰኛችሁ ጊዜ ሁሉ ፈገግ በሉ። ይህን የመጀመሪያውን ነጥብ ቅድሚያ ያስቀመጥኩት ለመከተል ትንሽ ከበድ የሚል ስለሆነ ነው። በውስጣችሁ ምንም አይነት ጥሩ ያልሆነ ስሜት ቢሰማችሁም ወይም ብታዝኑም ሌሎች ያንን እንዲያውቁ እንደማታደርጉ ለራሳችሁ ንገሩ። ችግሮቻችሁን ለራሳችሁ ያዟቸው። ሰዎች መልካም ጊዜ እያሳለፋችሁ እንደሆነ እንዲያምኑ አድርጉ። ሰዎች ማኩረፍና ቅር መሰኘት ይገባቸዋል ከሚሏችሁ ይልቅ ፈገግ የሚሉት ምን አግኝተው ነው ቢሉ ይሻላቸዋል። ከዓለም ዝነኛ ስዕሎች አንዱ በሊዮናርዶ ዳቪንቺ የተሳለችውን የሞናሊዛ ስዕል በየዓመቱ በሺዎች የሚቆጠሩ ሰዎች ይህንን የጥበብ ስራ ለማየት የሚሄዱት በአርቲስቱ ምክንያት ወይም ብዙ ጊዜ ተሰርቃ ተመልሳ ስለተገኘች ወይም የቀለም አቀባቡንና የብሩሽ አጠቃቀሙን ለማየት ወይም ሞዴል በሆነችው ሴት ምክንያትም አይደለም። ሰዎች እሷን ለማየት የሚሄዱት በፈገግታዋ በመማረክ ነው። አብዝታችሁ ፈገግ ማለት ያለባችሁ ፈገግ ማለት ባላሰኛችሁ ጊዜ ነው። ምክንያቱም አዝናችሁም ደብሯችሁም ከሆነ ፈገግ ማለታችሁና መሳቃችሁ ከዛ ስሜት በተወሰነ መልኩም ቢሆን እንድትወጡ ይረዳችኋል። ሁለተኛው ነጥብ አዎንታዊ የሆኑ ሀሳቦችን ብቻ አጋሩ። አዎንታዊ የሆኑ ነገሮችን እያስተላለፋችሁ ፈገግ ብትሉ ፈገግታችሁ ተቀባይነት አለው። አሉታዊ ነገሮች እያሰራጫችሁ ግን ፈገግ ማለት የማይቻል ነው። እናንተ አዎንታዊ ነገር በማጋራት ፈገግ ስትሉ ሰዎች ጥሩ ስሜት እንደተሰማችሁና ደስተኛ እንደሆናችሁ ያስባሉ። እናም ፈገግታ የሚተላለፍ በመሆኑ እነርሱም ከእናንተ ጋር ፈገግ ይላሉ። አስቀድሜ እንደተናገርኩት መልካም ዜናዎችን ብቻ አሰራጩ። በዜና ላይ የሚሰራጩ የወንጀልና የብጥብጥ ታሪኮችን ከመናገር ይልቅ በአካባቢያችሁ እየተከሰቱ ስላሉ አዎንታዊ ነገሮች ተናገሩ። የሌሎችን ልብ የሚያስጨንቁ ሳይሆን ደስ የሚያሰኙ ነገሮችን ተናገሩ። መልካም ነገር መናገር የማትችሉ ከሆነ ደግሞ ዝም በሉ፣ እርሱ የተሻለ ነው። ሶስተኛው ፈገግ ስትሉ መላው ፊታችሁ ፈገግ ይበል። አንዳንድ ሰዎች ላይ ትክክል ያልሆነ ፈገግታ አስተውላችሁ አታውቁም? እከሌ ፈገግታው ከአንገት በላይ ነው ይባላል። ያ ፈገግታ የእውነት ፈገግታ አይደለም ማለት ነው። ውብ የሆነ ፈገግታ ከንፈሮቻችሁ ላይ ብቻ የሚቀር ሳይሆን አይኖቻችሁና እንዲሁም መላው ፊታችሁ ላይ የሚታይ ነው። አራተኛው መኮሳተራችሁን ተዉት። መኮሳተር ብዙ ጡንቻዎችን እንድንጠቀም ያደርገናል። ፈገግ ማለት ግን የመኮሳተርን ያህል አይደለም። በእርግጥ መኮሳተርን መተው ልምምድ ይፈልጋል። ሁልጊዜ አኩራፊ የሆነ አንድ ወጣት ነበር። ይህ ወጣት ቁጥር አንድ ኮስታራ ሲሆን በዚሁ ከቀጠለ በሚሰራው ነገር ሁሉ ላይሳካለት እንደሚችል ያውቅ ነበር።
ልጅነቱን ያሳለፈው በህመም፣ በረሃብና በስቃይ ስለሆነ የሚናገራቸውም ነገሮች በፍጹም ለፈገግታ የሚጋብዙ አይደሉም። ቤተሰቡ ፈገግ ማለትና ደስተኛ መምሰል ይፈራሉ። ይህ ነው እርሱም ላይ የተንጸባረቀው። ከዚያ ግን ስኬታማ ለመሆን አመለካከቱን መለወጥ፣ ጭንቀትና መከራ ፊቱ ላይ በቋሚነት የጻፉትን መኮሳተር ማስወገድ እንዳለበት ወሰነ። ከዚያም መኮሳተሩን ትቶ ውስጣዊ ደስታንና ውስጣዊ ግብን የሚያንጸባርቅ ትልቅና የደስታ ፈገግታ እንዲኖረው ለማድረግ ቆርጦ ተነሳ። ደስተኛ ፊት እንዲኖረው ለማድረግ በመጀመሪያ ደስተኛ ያልሆነውን ፊቱን ማስወገድ እንዳለበት ተገንዝቦ ነበር። ትግሉም ቀላል አልነበረም። ፍርሃትና ጭንቀት ሲሰማው ፈገግታው እየጠፋ ይቸገር ነበር። ከዚያ በየቀኑ ልክ ቀኑን ሲጀምር ለ15 ደቂቃ ፈገግ ማለት ይለማመድ ጀመር። ቀጥሎም ይህንን ልምምዱን ወደ ቀኑን ሙሉ አመጣው። ወደ ቢሮና ወደ አንድ ክፍል ወይም ወደ ሆነ ጉዳይ ከመግባቱ በፊት ፈገግ እንዲል ወይም እንዲያመሰግን የሚያደርገው ምክንያት ማሰብ ይጀምራል። በዚህም መኮሳተሩን እየተወ መጣ። ይህም በጊዜ ሂደት ልማድ ሆነ። ለደስታ መስራት የደስታ ፊት ይፈጥራል። ለፈገግታ መስራት ደግሞ ውስጣዊ የደስታ ስሜት ይፈጥራል። በመሆኑም ወጣቱ በሚሰራው በቢዝነሱ፣ በማህበራዊ ህይወቱና በቤቱ የበለጠ ጥሩ ውጤት ማሳየት ጀመረ። በፈገግታ ደስታን ማምጣት ትችላላችሁ። ለ30 ቀናት ብቻ ሞክሩት። ለምታገኙት ለእያንዳንዱ ህያው ፍጡር በህይወታችሁ ምርጥ የሆነውን ፈገግታ ስጡ። ያኔ ምን ያህል የተሻለ ስሜት እንደሚሰማችሁና ምን ያህል የተሻለ ገጽታ እንደሚኖራችሁ ልብ ትላላችሁ። ጭንቀትን አቁሞ መኖር ለመጀመር አንዱ ምርጥ መንገድ ፈገግታ ነው። አበክሬ እላችኋለሁ፣ መኮሳተራችሁን ተዉት። አምስተኛው ነጥብ ተጫዋች መሆንን ተለማመዱ። ራሳችሁን ተጫዋች እንዳልሆናችሁ ልታስቡ ትችላላችሁ። ነገር ግን እውነታው ተጫዋች መሆንን በልምምድ ማምጣት ይቻላል። የሰውን ክብር የማይነኩ፣ ስነ ምግባር ያልጣሱ አስቂኝ ቀልዶችንና ታሪኮችን እንደምትወዱ አልጠራጠርም። የበለጠ ለመቀለድ በሞከራችሁ መጠን ተጫዋች መሆንና የበለጠ ፈገግ ማለትን ትለማመዳላችሁ። ይህ ማለት ግን የግድ ቀልድ ማውራት አለባችሁ ማለት አይደለም። ሁሉም ሰው ቀልድ የማውራት ተሰጥኦ ባይኖረውም ግን ተጫዋች መሆንን ለመለማመድ መሳተፍ ይችላል። አንድ ሰው ቀልድ ሲነግራችሁ ቀልዱን ከዚህ ቀደም ሰምታችሁት ከነበር ሰምታችሁት እንደምታውቁ በመናገር ተናጋሪውን ከማሸማቀቅ ይልቅ ዝም ብላችሁ ሰምታችሁ እንደገና ፈገግ በሉ። በሰዎች ላይ ለመቀለድ አትሞክሩ። በሰዎች ላይ መቀለድ የሚያስቅ ሳይሆን የዚያን ሰው ስሜት የሚጎዳ ሊሆን ይችላል። ስድስተኛና የመጨረሻው ጮክ ብላችሁ ፈገግ በሉ። ሳቅ ምን ያህል ተላላፊ እንደሆነ አስተውላችሁ ታውቃላችሁ? ጥሩ ኮሜዲ ለመመልከት ወደ ሲኒማ ብትሄዱና በመመልከት ላይ እያላችሁ ከተመልካቾች መሃል አንዱ መሳቅ ቢጀምር ሌላኛውም ይቀጥላል። ከዚያ መላ አዳራሹ ይስቃል። ነገር ግን በኋላ ላይ ሳሎናችሁ ውስጥ ተቀምጣችሁ ያንኑ ኮሜዲ በቴሌቪዥን ብትመለከቱ በቀልዶቹና በሁኔታዎቹ ፈገግ ትላላችሁ። በመጠኑ ልትስቁም ትችላላችሁ። ነገር ግን ብቻችሁን ሆናችሁ ጮክ ብላችሁ መሳቅ ከባድ ነው። ጮክ ብሎ ፈገግ ማለት ልክ መኮሳተርን መተው ልምምድ እንደሚፈልገው ሁሉ ልምምድ ይፈልጋል። ስለሆነም ፈገግ በምትሉበት ጊዜ ሆን ብላችሁ በቀስታ ወደ ሳቅ ለውጡት። ከዚያ ከልባችሁ መሳቅ ካሰኛችሁ አትያዙት፣ ይውጣ፣ ትደሰቱበታላችሁ። ሳቅ በዓለም ላይ ካሉት እጅግ ጥሩ ልምምዶች አንዱ ነው። ለሰውነታችሁ አስደናቂ ጥቅም ይሰጣል። በሳቅ ሆድን መታመም የማይጎዳ ህመም ነው። ማንም ሰው በመሳቅ ችሎታው ተጎድቶ አያውቅም። ስለዚህ በማንኛውም ሁኔታና በየትኛውም ጊዜ ፈገግታ አይለያችሁ። የቻናሌ ተከታታዮች ፈገግ ብላችሁ ስትታዩ በጣም ታምራላችሁ። ምክንያቱም የሰው ልጅ ላይ ኩርፊያ እንጂ ሳቅ አስጠልቶበት አያውቅምና። የዛሬውን መልእክቴን እንደወደዳችሁት አልጠራጠርም። እስከ መጨረሻው አብራችሁኝ ስለቆያችሁ፣ አብራችሁኝ ስለነበራችሁ ከልቤ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።